የተባበሩት መንግስታት ድርጅት አራተኛው የፋይናንስ ለልማት ቅድመ ጉባኤ በአዲስ አበባ መካሄድ ጀመረ። ጉባኤው ከዛሬ ጀምሮ በ5 ቀናት ቆይታው በተመድ 2030 ዘላቂ የልማት ግቦች፣ ከ9 ዓመት በፊት የተፈረመውን የአዲስ አበባ የድርጊት መርሃ ግብር ስምምነት አፈጻጸም ግምገማን እንደሚያደርግ ይጠበቃል። ቅድመ ጉባኤው በስፔን ከሚካሄደው አራተኛው የፋይናንስ ለልማት ዋና ጉባኤ አስቀድሞ ነው እየተካሄደ የሚገኘው። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባችን ሳሙኤል ወርቃየው በስልክ መስመራችን ላይ ነው የሚገኘው። ከሱ ተጨማሪ መረጃዎችን የምናጋራ ነው የሚሆነው።
አመሰግናለሁ በረከት። እንግዲህ የተባበሩት መንግስታት ድርጅት ዓለም አቀፉ አራተኛው የፋይናንስ ለልማት ቅድመ ጉባኤ በአዲስ አበባ እንግዲህ ዛሬ ጀምረዋል ማለት ነው። ባለፈው 9 ዓመት ማለትም እንደ አውሮፓውያን አቆጣጠር 2015 ዓመተ ምህረት እንግዲህ ሶስተኛውን ዓለም አቀፉ የፋይናንስ ጉባኤ ኢትዮጵያ በአዲስ አበባ ማስተናገዷ የሚታወቅ ነው። በዛም ወቅት እንግዲህ በተለይም ደግሞ የ2030 ዘላቂ የልማት ግቦችን ጉባኤው ማስቀመጡ የሚታወስ ነው። ማለትም በተለይም ለዓለም የኢኮኖሚ ለማሳደግ እንዲሁም በጋራ አብረው የማደግ መርህ ለመከተል እንግዲህ የ2030 የልማት ግቦች በዛው መቀመጣቸው ይታወሳል። ከነዚህም መካከል እንግዲህ 17 ያክል አንኳር አንኳር ነጥቦች ያሉት ቢሆንም ለአብነት የተወሰኑትን ለመጥቀስ ያክል ድህነትና ረሃብን ቅነሳ ላይ ትኩረት ማድረግ፣ እንዲሁም ደግሞ የጤና አጠባበቅ ጤና የተጠበቀ ህብረተሰብ መፍጠር፣ ከዛ ባለፈም ደግሞ በተለይም ደግሞ የትምህርት ስርዓትን ተደራሽ ከማድረግ አኳያና እንደ አጠቃላይም ዘላቂና ሁሉን አቀፍ የኢኮኖሚ እድገትን ለማሳደግ ዓለም አቀፉ የ2030 ዘላቂ የልማት ግቦች ተቀምጠው ነበረ። እንግዲህ አራተኛው የተመድ አራት የፋይናንስ ለልማት ጉባኤ ደግሞ እንግዲህ በቀጣይ ዓመት በስፔን የሚካሄድ ይሆናል ማለት ነው። ይህ ዛሬ እየተካሄደ የሚገኘው የቅድመ ጉባኤም በተለይም ደግሞ በሶስተኛው የፋይናንስ ለልማት ጉባኤ ወቅት የተቀመጡ እቅዶችን ወይም ግቦችን የሚገመግም ይሆናል ማለት ነው። ከዛ ባለፈም እንግዲህ ባለፈው በሶስተኛው የፋይናንስ ለልማት ጉባኤ ወቅት የአዲስ አበባ የድርጊት መርሃ ግብር ወይም ደግሞ አዲስ አበባ Action Agenda የምንለው ሰነድም በዚሁ በአዲስ አበባ በተካሄደበት ወቅት ሰነዱ ተፈርሞ ነበረ። የዚህን የት እንደደረሰም እንዲሁ ይገመገማል ማለት ነው። ይህ የአዲስ አበባ Action Agenda ወይም የአዲስ አበባ የድርጊት መርሃ ግብር በተለይም ደግሞ በትምህርት፣ በጤናና በመሰረተ ልማት የሚደረገውን እነዚህ ለማሳደግ የሚደረገውን ጥረት ለመደገፍ የታቀደ አንድ ዓላማ ነበር ማለት ነው። ይህ ድርጊት መርሃ ግብር ታዲያ የት ደረሰ የሚለው በዚሁ የሚገመገም ሲሆን በዛሬው መርሃ ግብርም በተለይም ደግሞ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ አጭር ቪዲዮ በመላክ መልእክት አስደምጠው ነበር። በተለይም ደግሞ የ2030 አጀንዳን እውን ለማድረግ እንግዲህ በጋራ መንግስታት በጋራ እንደ ዓለም በጋራ ጠንክረን መስራት እንደሚገባ ጠቁሟል። በተለይም ደግሞ ዓለም አቀፍ ተግዳሮቶች ቢያደናቅፉንም ይህን ግን እውን ለማድረግ በጋራ የምንሰራ ይሆናል የሚል መልእክት አጋርተዋል። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድም እንዲሁ ይህን ሀሳብ እየተጋሩ ሲሆን በተለይም ደግሞ በትምህርት በጤናው ዘርፍ አሁንም ገና ብዙ ስራዎች የሚቀሩን ቢሆንም አሁንም ጠንክረን መስራት እንደሚጠበቅብን ተናግረዋል ማለት ነው። ከዚህ ባለፈም እንግዲህ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴም በዚሁ መርሃ ግብር ላይ ታድመውና ንግግር አድርገው ነበረ። በተለይም ደግሞ የ2015ቱ ማለትም የአዲስ አበባ የድርጊት መርሃ ግብር ከአፈጻጸሙ አኳያ ጉድለቶች እንዳሉበት አንስተዋል። ይህም ደግሞ እንደ ዋነኝነት እንደ ምክንያት የተጠቀሰው የዓለም አቀፍ ተግዳሮት ነው የቆየው የኮቪድ-19 ወረርሽኝ፣ ከዛ ባለፈም ደግሞ እንደ ዓለም አቀፍ ያለው የሰላም እጦት ወይም ደግሞ የቀውስ የምንለው ማለት ነው ተግዳሮት ሆኖ መቆየቱን ተናግረዋል። ከዚህ በኋላ በተለይም ደግሞ እስከ 2030 ባሉት ጊዜያት እነዚህን ስራዎችና እነዚህ ችግሮች ተግዳሮቶችን በመፍታት ዋና ቀዳሚ አድርጎ የተሻለ የፋይናንስ ስርዓትን መዘርጋት ያስፈልጋል ብለዋል። ከዛ ባለፈም እንግዲህ እንደ በማደግ ላይ ኢትዮጵያን ጨምሮ በማደግ ላይ ያሉ ሀገራትን ያማከለ የፋይናንስ ስርዓት ማሻሻልና መዘርጋት እንደሚያስፈልግም ነው ያነሱት። በተለይም እንደ አፍሪካም ብሎም እንደ ሌሎች ሀገራትም የአየር ንብረት ለውጥ ጋር ተያይዞ በርካታ ተግዳሮቶች እየታዩ መሆኑና ይህን የአየር ንብረት ለውጥ ለመቋቋምም ታሳቢ ያደረገ የፋይናንስ ስርዓት ማሻሻልና መዘርጋትን እንደሚጠይቅ አንስተዋል።
በዚሁ መድረክ ላይ የታደሙት የገንዘብ ሚኒስትሩ አቶ አህመድ ሽዴም በተለይም ደግሞ ለ2030ው የልማት እቅድ ለማሳካት ኢትዮጵያ ግን ጥረት ያደረገች እንደሆነች ገልጸዋል። ለአብነትም በአየር ንብረት ለውጥን ለመቋቋም የአረንጓዴ አሻራ መርሃ ግብርን አጠናክራ መቀጠሏን ነው የገለጹት። እንግዲህ በተለይም ደግሞ ካለፉት 6 ዓመታት ወዲህ ኢትዮጵያ የገባችው ያከናወነች ያለችው የአረንጓዴ አሻራ መርሃ ግብር ለውጦችን እንዳሳየም አንስተዋል። ከዛ ባለፈም እንግዲህ በተለይም ደግሞ ታዳሽ ኃይልን ከመጠቀም አኳያም የሶላርን ጨምሮ የነፋስ ኃይሎችና መሰል ታዳሽ ኃይሎችን ለመጠቀምም የ2030 እቅዱ በሚያስቀምጠው መሰረት ትግበራውን እያከናወነች እንደምትገኝ አንስተዋል። በተለይም ከምግብ ዋስትናን ከማረጋገጥ አኳያ የከተማ ግብርናን ጨምሮ ልዩ ልዩ ኢኒሼቲቮችን ወደ ተግባር በማስገባት ልዩ ልዩ ተግባራትን እያከናወነች እንዳለች በዚሁ መርሃ ግብር ላይ አመላክተዋል ማለት ነው። ይህ መርሃ ግብር እንግዲህ በተለይም ደግሞ ዛሬን ጨምሮ ለ5 ተከታታይ ቀናት በሚቆየው ጉባኤ ማለት ነው። በተለይም ደግሞ ለቀጣዩ ዓመት በነሐሴ ወር ላይ ለሚካሄደው በስፔን በሚካሄደው ለአራተኛው የፋይናንስ ለልማት ጉባኤ ግብዓት የሚሆኑ የ2030 የልማት ግቦችን ደግሞ የሚገመግም አጀንዳዎችም እንደሚቀመጡ እንዲሁም ደግሞ የደረሱበት ሁኔታም አቅጣጫዎች እንደሚቀመጡ ይጠበቃል። በረከት፣ ለጊዜው ያለኝ መረጃ ይህን ይመስላል።